ወጣ፣ ክረምቱም አለቀ፣ ክረምቱም አለቀ፣ የዘንድሮ አኬርህ ወደ ማን ወደቀ?
ፀሐይ ወጣ፣ ክረምቱም አለቀ። ወደ አንቺ።
በዛ ጎለጎታ በዛ በተራራ
ተገኘ መስቀሉ ለዓለም ሊያበራ።
ተገኘ መስቀሉ ለዓለም ሊያበራ።
እንዴት ወደድ አራይናሜ ደሞ እንደነሜሜ አንተም ደህና ሰው ነህ የደህና ሰው ዘር።
ከእሷ እንኳን ተምረ ምን ነው ማትወፍር?
ከእሷ እንኳን ተምረህ ምነው ማትወፍር? ነገሩን እንጂ ወደሚያባብሰው።
ለአስር ትበቂያለሽ እንኳንስ ለአንድ ሰው።
ለአስር ትበቂያለሽ እንኳንስ ለአንድ ሰው።
እዳ ኧረ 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 ኧረ።
አሃ!
ሰላም ጤናን ፍቅርን በያላችሁበት እንመኛለን። ክቡራትና ክቡራን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ዛሬ እንግዲህ አንጋፋም ወጣትም የኪነ ጥበብ ከያንያን እኛ ጋር ቆይታ ሊያደርጉ መጥተዋል።
ደቦት እንውጣ ኦ እያለ ሆ ወጣ ኮበሌ ኦ እያለ ሆ ሸንሸንን ሸንሸን እያለ ጃሌ ኦ እያለ ሆ ጉበሌ አትፍሬ ኦ እያለ ሆ መጣ ከደጅሽ ኦ እያለ ሆ ቤትና አዝመራው እንደ ጓጓሽ ኦ እያለ ሆ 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 ኦ በንጃል ቆንጆና ኮበሌ እየተጠራራ የሰበሰቡትን የፍቅር አዝመራ የሌሊት ወፍና ያች ልጀው ናቸው በዓመት አንዴ ብቻ ነው መገናኛት። ኦ በንጃሌ ሆ ኦ በንጃሌ ሆ ኦ በንጃሌ ሆ ኦ በንጃሌ ሆ እያበልያ እያበልያ ጋሬጣና ሾህ ካልፈተነህ ያሳፍርሃል ወንድነትህ አጎጠጎጤው እንትን ጓዴ ማነው ሚነካሽ የሚደፈረው አሳየኝና ልቡን ልበለው ጭሱን አባሬው አይኔን አሞኛል በየሰበቡ ማልቀስ መሮኛል እያበለየ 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 አቤ አያ በለው በለው ደኔ በለው በለው ኦ በላይ በእጅጉን ማናሉት የሆነ በዘ ኧረ ደኔ ደኔ ኧረ ደኔ ደኔ ኧረ ደኔ ደኔ ኧረ ደኔ ደኔ ኧረ በላይ በላይ ናወንዱ ናወንዱ ላስከደኛለ ሽፍታው በመንገዱ የበላይን ሱሪ ሰፊ በላይ ሱፌ ማንም ሰላቶ ጉልበቱን አይም። ኧረ ደኔ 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 ኧረ ደኔ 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 ኧረ ደኔ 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 ኧረ ደኔ ደኔ ምታው ጎጃም አሳያቸው ሚቹ ሚሚ አሳያቸው ኦሆ አይ።
እንኳን አደረሳችሁ።
ኦሆ ና ና ና ና።
ነይልኝ ሲነጋ።
ነይልኝ ሲነጋ።
ነይልኝ ሲጠባ።
ነይልኝ ሲነጋ።
ነይልኝ ሲጠባ።
ነይልኝ ሲጠባ።
እምር ድምቅ ብለሽ እንዳደይ አበባ።
እምር ድምቅ ብለሽ እንዳደይ አበባ። ነይ ዋ ዋ ዋ።
መጣልን መስከረም።
መጣልን መስከረም።
ብን ብለን እንድንፈካ።
ብን ብለን እንድንፈካ።
መጣልን መስከረም።
መጣልን መስከረም።
እንዲሁ እንድንፈካ።
እንዲሁ እንድንፈካ።
ጨለማው ተገፎ አዲስ እንዲተካ በይልኝ።
ጨለማው ተገፎን አዲስ እንዲተካ። ለማለሜዋ ለማለሜዋ። ስራው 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 ስራው።
ዓለም ዓለም ዓለም
እንደ መስከረም ወፍ
እንደ መስከረም ወፍ እንደ አደይ አበባ
እንደ አደይ አበባ ልቤን ታደምቂያለሽ መስከረም ሲጠባ።
እንደ መስከረም ወፍ እንደ አደይ አበባ
ልቤን ታደምቂያለሽ መስከረም ሲጠባ።
ልቤ ታደምቂያለሽ መስከረም ሲጠባ።
አይዞህ አይዞህ ራስዬ ያዥ ያዥ።
እኔም በአዲስ ዘመን ሰናይ ነገር ልመኝ ሰናይ እንዳገኝ።
አንዳንዱን እኔ እኔም በአዲስ ነገር
እኔም በአዲስ ዘመን ሰናይ ዘመን ልመኝ ሰናይ እንዳገኝ።
ሰናይ ዘመን ልመኝ ሰናይ እንዳገኝ።
ልመኝ
የታመመ ድኖ ያጣ እንዲያገኝ።
የታመመ ድኖ ያጣ እንዲያገኝ።
እዮሃ አበባዬ
እዮሃ አበባዬ እዮሃ አበባዬ
አበባ
እዮሃ አበባዬ እሰይ መስቀል ጠባ፣
እዮሃ አበባዬ እሰይ መስቀል ጠባ
ምድራችን ሊያምርልን
ፍቅራችን ሊያምርልን ልናጌጥ አበባ
ልናጌጥ በአበባ።
አሜን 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 አሜን።
አበባ አበባ። አዎ
እሺ ራስተው
የደመራው ዕለት ልደምር ብወጣ፣
ወየ
አባ ኮስተር
የደመራው ዕለት ልደምር ስወጣ
የደመራው ዕለት ልደምር ስወጣ
አይን አይንሽን እያየው የሚቀንሰኝ መጣ።
ታስታውቃለህ።
አይን አይንሽን እያየው ሊቀንሰኝ መጣ።
ወይኔ
አለም አለሚዋ ዘመድዬ አለም አለሚዋ።
አይ ዓለም ዓለም አለ
ከጥበብ መርከብ ላይ
ከጥበብ መርከብ ላይ
ማማ ተንጠልጥዬ
ማማ ተንጠልጥዬ
እጠብቅሻለሁ መልህቄን ጥዬ በለልኝ።
እጠብቅሻለሁ መልህቄን ጥዬ። አናና ዋ
ወየ
እንቁጣጣሽ ሄደ መስቀሉ መጣልሽ።
እንቁጣጣሽ ሄደ መስቀሉ መጣልሽ።
ድገሚው።
እንቁጣጣሽ ሄደ መስቀሉ መጣልሽ።
ፍቅር በጎተራ መልህቅ አመጣልሽ።
ፍቅር በጎተራ መሊቃ መጣልሽ።
እህ
አለም አለሚዋ
አሄ ራሳ ራስ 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 አፍሪ አፍሮ
ረስታማን
በእንቁጣጣሽ ዕለት
በእንቁጣጣሽ ዕለት በእንቁጣጣሽ ዕለት
ይደገም። በቡሄ ዕለት ላይ አንቺም ሆዬ ብለሽ፣
በቡሄ ዕለት ላይ አንቺም ሆዬ ብለሽ
በእንቁጣጣሽ ዕለት እኔን ለምለም ያስባልሽ
በእንቁጣጣሽ ዕለት እኔን ለምለም ያስባልሽ አንቺ ጉደኛ ነሽ፣ አንቺ ጉደኛ ነሽ።
አንቺ ጉደኛ ነሽ።
አይ ላላላ ዋ
ንግስቲቷ እሌኒ መች ነበረች ዋዛ፣
ሰይ
ንግስቲቷ ለኔ መች ነበረች ዋዛ
በጭስ ቢጠቁማት በይልኝማ
በጭስ ቢጠቁማት
ቢስባት መዓዛ
ቢስባት መዓዛ
መስቀሉን አስገኘች የዓለሙን ቤዛ በይልኝ።
መስቀሉን አገኘች ዓለሙን ቤዛ።
ዋው
ዓለም ዓለም የዋ አረ ዘመድዋ
እንደ መስቀሏ ወፍ እንደምታምረው
እንደ መስቀሏ ወፍ እንደምታምረው
ድገመው።
እንደ መስቀሏ ወፍ እንደምታምረው
ድንገት ሳላስበው ብትመጣ ምን ነው በልልኝ።
ድንገት ሳላስበው ብትመጣ ምነው ብትመጪ ምነው ብትመጣ ምነው።
እሰይ መስቀል መጣ ጨፍሩ
እሰይ መስቀል መጣ ጨፍሩ ተነሱ።
ጨፍሩ ተነሱ። እሰይ መስቀል መጣ
እሰይ መስቀል መጣ ጨፍሩ ተነሱ።
ጨፍሩ ተነሱ። አሮጌ አውልቁ አዲሱን ልበሱ።
አሮጌ አውልቆ አዲሱን ልበሱ።
ይኸው ለብሰናል። በይሽ ጥበብ ይኸው ለበስነው።
አዎ በእሷ የተነሳ አናረ አለም አለም አለም
እሺ
ትናንትም አለፈ
ትናንትም አለፈ
ለነግ ጥሎ ተስፋ።
ለነግ ጥሎ ተስፋ።
ድገሚ።
ትናንትም አለፈ ለነግ ጥሎ ተስፋ።
አዲስ ዘመን ጎህ ነው ከራሱ ለጠፋ።
አዲስ ዘመን ጎነው ከራሱ ለጠፋ። ዓለም ዓለም የዋ ዓለም ዓለም የዋ
አይ ኦ ዓለም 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 የየመሌ
አባይ ቆርጧል መሰል በልልኝ።
አባይ ቆርጧል መሰል
ለልማት አቀና
እልማታ ቀና
የዘራውን ምስር እናጭዳለን ገና በልልኝ።
እንዲያበል
የዘራውን ምስር እናጭዳለን ገና አረ ገና ገና አረ ገና ገና።
ወየ አንተ ነህ አፈር ልብላ ወንድም አለም። እሺ
ፍቅር አሸነፈ፣
ፍቅር አሸነፈ፣
ጥላቻ ወደቀ።
ጥላች ውድቅ ይበል አሁን።
ፍቅር አሸነፈ፣ ጥላቻ ወደቀ።
ፍቅር አሸነፈ፣ ጥላቻ ወደቀ።
እንደዚህ አምሮብን ፍቅር ነቀነቀ።
እንደዚህ አምሮብን ፍቅር ነቀነቀ። ዓለም ዓለም ዘመኔ
በሽዬ ጥበብ እንደዚህ አምሮብን እንደዚህ አምሮብኝ ብጨፍር ብቦርቅ እኔ ምን አለብኝ?
እንዲህ ካማረብን እውነት ነው።
አሁን አሁን ሚሚሾ አምሮብሻል፣ ጥበቡን ለብሰሻል።
በሽ ጥበብ ነው፣ እውነት ነው።
ሚሚሾ አምሮብሻል፣ እድሜ ለሽ በይ በጣም ዘንተሻል።
እንዴት ነኝ? በሉ እንጂ በሉ እንጂ በሉ እንጂ
ሞራል የለምም።
በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዞት ሄዷል ከደጅ።
የፍቅር ሌባ ነሽ
ነው የመውደድ፣ የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ ሰባ። አስታረቅ ያልኩ እንጂ መቻጣው ጨፍራው ልቤን የሚመልስ ወይ የሚያስማማው ናልኝ የኔ ገላ ድማም ሰው ፋናይ መቼው እያራለሁ እኔ አንተን ሳላይ።
አሳይ ላላላላላላ
ናልኝ የኔ ገላ ድማም ሰው ፋናይ መቼው እያራለሁ እኔ አንተን ሳላይ። ቄጤማዬ ሰመመኔ በላንጋላ አድርገ ግባ ሻሸመኔ ኬሬዳ እኔ አበባ በናዝሬት አድርገ ግባ አዲስ አበባ፣ በናዝሬት አድርገ ግባ አዲስ አበባ፣ በናዝሬት አድርገ ግባ አዲስ በናዝሬት አድርገ ግባ አዲስ አበባ፣ በናዝሬት አድርገ ግባ አዲስ አበባ እያለ እያለ እያለ
አንቺ አሃ በናዝሬት አድርገሽ ግባ አዲስ አበባ።
ካፋፉ ላይ ታይቶ ብርሃን በራሉኝ።
አሜን።
ካፋፉ ላይ ታይቶ ብርሃን በራሉኝ።
ድገመው።
ካፋፉ ላይ ታይቶ ብርሃን በራሉኝ።
ከኑሮዬ በላይ አንቺ ነሽ ያዛግሽኝ በልልኝ።
ከኑሮዬ በላይ አንቺ ነሽ ያዛግሽኝ። ተነስ
ወየ ወየ እናቴ
ላላላላ
ትመጪ እንደው ልምጣ፣
ትመጭ እንደው ልምጣ፣
ትቀሪ እንደው ልቅር፣
ትቀሪ እንደው ልቀር፣ ትመጭ እንደው ልምጣ፣ ትቀሪ እንደው ልቀር።
ትመጪ እንደው ልምጣ፣ ትቀሪ እንደው ልቅር፣ ሰው ልከሽ ሰው ልኬ መቼ ይሆናል ፍቅር በይ።
አፈር ልብላ። ሰው ልከሽ ሰው ልኬ መች ይሆናል ፍቅር? የአይነት ፍቅር ዓለም ዓለም የዋ ለዘመኔ።
ኦሆ ነይ ነይ ዓለም ዓለም አለ።
ክረምቱም አለቀ፣
ክረምቱም አለቀ፣
ይኸው ፀሐይ ወጣ፣
ይኸው ፀሐይ ወጣ፣ ይኸው ፀሐይ ወጣ፣ ክረምቱም አለቀ።
ይኸው ፀሐይ ወጣ፣ ክረምቱም አለቀ፣ ክረምቱም አለቀ። የዘንድሮ አኬርህ ወደ ማን ወደቀ?
ወደ አንቺ ወደ ዝራክ ወደ ማን ወደቀ? ነይ ነይ ላላላለ
ወየ ወየ
በዚያ ጎልጎታ በዚያ በተራራ
በዛ ጎለጎታ በዛ በተራራ
ተገኘ መስቀሉ ለዓለም ሊያበራ።
ተገኘ መስቀሉ ለዓለም ሊያበራ። ዓለም ዓለም ይዋ ዘመድዬ።
አሄ አላላላለ አይ ዝም ብዬ ሳይህ
ተቀበሉ።
ከበላይ ዘለቀን ዝምድና አለህ
የልጅ
አፍሮ።
አንተም ደህና ሰው ነህ፣
አንተም ደህና ሰው ነህ፣
አንተም ደህና ሰው ነህ፣ የደህና ሰው ዘር፣
አንተም ደህና ሰው ነህ፣ የደህና ሰው ዘር።
ከእሷ እንኳን ተምረህ ምን ነው የማትወፍር?
ከእሷ እንኳን ተምረህ ምነው ማትወፍር?
የልጅ
አይ ነይ ነይ አናነ
አሁን ቻልኩ።
አንዳንዶች አሉ ማይወፍሩ።
መጣሁልህ።
አባይ ቲቪ ብሎ
አባይ ቲቪ ብሎ
ጊዮን ስም ያወጣው
ጊዮን ስም ያወጣው
ምስር ዘራፊውን እያየ ሊቀጣው በይልኝ።
ከስር ዘራፊውን እያየ ሊቀጣው
ምስር ዘራፊውን ምስር
ወየ ምስር ዘራፊውን እያየ ሊቀጣው ዓለም ዓለም ይዋ አይግጥም ከማር ከቅልጥም ነው ከወተት የሚጥም አይግጥም። አንተ ምንድን ነው አስጨረሰኝ።
ወየ ግጥም ባርዬ
ድንቡሼ ድንቡሽቡሽ
ድንቡሽዬ ድንቡሽቡሽ እንዲወፍረሽ
እንዲህ ወፍረሽ ህዝቡ ሁሉም አጨበጨበልሽ በላት።
አፈር ልብላ
ህዝብ ሁሉ ያው ላንቺ ተነስቶ አጨበጨበልሽ።
እግዚአብሔር ይስጥልኝ።
ነነነይ ነይ አላላረ ዋይ
እና ድማማ ና ድማማ ምነው ብንስማማ ሰው ሳይ እና ድማማ ና ድማማ የማዋይካለኝ ሰው ሳይ ከባላ ባሏ የፊተኛው ባሏ እስቲ ጠይቁልኝ ምን ይሆን አመሏ?
ደማም እንስማማ ተይ ደማም ማማ ተይ ደማም ተይ ደማም ነይ ደማም
አረ ና ድማማ ና ድማማ የማዋይካለኝ ሰው ሳይ
ነይ ደማም ተይ ደማም
ሸበል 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 አራያ ውበቱ እንደ ብረት ምጣድ ይፋጃል ደረቱ። ማንም ያገባህ ማንም ያጭህ የኮንጎን ጦርነት ሳይመስል ደጅህ ተሰቀለ ሲሉኝ ዝናሩ ነው ብዬ ተሰቀለ ሲሉኝ ሽጉጡ ነው ብዬ ለካ በላይ ኑሯል ታላቁ ሰውዬ። ያ በላይ ዘለቀ ትልቁ ዝሆን
አሳያዘ
በሉት ይነሳል ሆን እናናነነ እናናነነ
አሂ
እያለ ይቀጥላል።
ሚሚሾ ጥበቡን በአይነቱ እንዲህ የምትለብሽው ጥበቡን በአይነቱ እንዲህ የምትለብሽው በሽዬ እኮ ነው።
ወዬ
በማን ሌላ በማን ነው?
በማንም
ኧረ መላ መላ ነይ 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 ያያ መለ
ከሽ ውጭ አልለብስም ከዚህ በኋላ ወይ ፍንክች አልለብስም እንዴ።
እንግዲህ መግቢያ ላይ መልህቆች ናቸው ዛሬ እንግዶቻችን ስል ነበር። ብዙ ስራ ነው የሚሰሩ፣ ገጣሚዎች አሉ፣ መጽሐፍ ያሳተሙም አሉ፣ ተዋናይም አሉ፣ ተውዝዋዜም አሉ። ሁሉንም ነገር ይሰራሉ። አስጬና ደግሞ ብስራት የሀገር ፍቅር ቲያትር ባለሙያዎች ናቸው። እኔ ሁሉንም እንዳልጨርሰው መጽሐፍ ያሳትማሉ፣ ግጥም አላቸው። ሌላውን ደግሞ እናስጬ ይነግሩኛል። እስኪ ምንድን ነው የምትሰሩት? አብራርተህ ንገረኝ።
እሺ፣ አመሰግናለሁ። ያው አስጨናቂ በቀለ ወይም nickname ራስ አፍሮ ነው የሚባለው። ያው እሷ እንዳትቀርብኝ ስለፈለግኩ ነው። ያው መልህቅ ኪን ፕሮዳክሽን በስነ ጽሁፍ ዙሪያ ላይ ወይም በስነ ጥበብ ዙሪያ ላይ ለመስራት የተቋቋመ ቡድን ነው። ይህ ቡድን ከተቋቋመበት ጊዜ አንስቶ ለሁለት ጊዜ ያህል የስነ ጽሁፍ ምሽት አካሂዷል። እጅግ በጣም የተሳካ፣ አንጋፋ አርቲስቶች ያሉበት፣ ትልልቅ ከያንያን ጸሐፍት የተገኙበት የስነ ጽሁፍ ምሽት ነው። ምናልባት ስነ ጽሁፍ ምሽቱን ለየት የሚያደርገው በአካባቢያችን ላይ የኪነ ጥበብም ሆነ የተለያየ ባለውለታዎችን recognize እንሰጣለን ወይም award እንሰጣለን። ለምሳሌ የመጀመሪያው ሽልማት ወይም የመጀመሪያው ፕሮግራማችን ላይ ሽልማቱን የወሰዱት ደራሲና ጸሐፊ ተውኔት ጋሽ ገድሉ ማሞ ናቸው። እሳቸው ለአቃቂ ቃሊቲ ክፍለ ከተማ፣ ለጥበብ፣ ለተለያየ ነገር ራሳቸውን በደንብ present ያደርጋሉ እና የከፈሉት ዋጋ አለ እና ይሄ አሁን የሚቀጣጠለው እዛ አካባቢ ላይ ያለው የኪነ ጥበብ ትሩፋት የመጣው በእነሱ ተጋድሎ ነው የሚል እሳቤ በየአንዱ ስነ ጽሁፍ ምሽታችን አንድ ሰው ክብር እንሰጣለን ማለት ነው።
እውነት ነው።
ሁለተኛችን ተካሂዷል። ሶስተኛችን ደግሞ ስነ ጽሁፍ ምሽት ህዳር ውስጥ የሚካሄድ ይሆናል ማለት ነው። በአጭሩ መልህቅ ኪን ይህንን ይሰራል።
በየስንት ጊዜው ነው የሚካሄደው ያሰባችሁት?
በየሁለት ወሩ በአመት ውስጥ 5 ጊዜ ያሰብነው።
እንግዲህ አንተን አጠር አደረግኩት። Choreographer ነህ፣ ሙዚቃም አለ፣ ግሩም ድምጽ ነው ያለ፣ በእንቅስቃሴ የታጀበ ነው እንዳላበላሽብኝ እንጂ እንደዚህ በጣም ደስ ይላል። አባታችን እንግዲህ እኔ ብዙውን ከማሰፋው በጣም የተከበሩ ናቸው እና እርሳቸው ቢነግሩን እንዳላቀል ብዬ ነው።
አይ ጨርሶታል። በቃ በዛ አካባቢ ላይ እንቅስቃሴ እናደርግ ነበር። የፋብሪካ ሙዚቃዎች ነበሩ። በደንብ ደንበኛ ራሱን የቻለ ባንድ ነበረው። ቲያትር ነበረው። ስነ ግጥም ነበር።
ሰፊ ስራ ይሰራ የነበረ ነው። እዛ ላይ ይሰራለሁ። በወረዳ በአውራጃ መዛል ሸዋ ክፍለ ሀገር መወከል ናዝሬት የሄደ የሚወዳደር ውስጥ ነበርኩኝ። እዛ ውስጥ ተሳተፍ ነበር። በዚህ ውስጥ እነዚህ ልጆች ሲወለዱ እኔ እሰራለሁ። ታረጀሁ በኋላ እነሱ ያለው ታሪኬ ነው።
ከእንደው ከኪነ ጥበብ ሙያ ውጭስ በፊት ምን ነበረ?
ያው ትምህርት ላይ ነበርኩኝ፣ ግን ይሄ ዝንባሌ ነበር። በትምህርት ምናምን የሚባል ነገር አልነበር።
አዎ።
እዛ ውስጥ participate አደረግ ነበር። ከዛ እያደገ እያደገ መጣ። ወረዳ ላይ እንዲሁ አንዳንድ ጽሁፎችን እናቀርብ ነበር። ጊዜው የአብዮት ወቅት ነው። በየቀበሌው የኪነት ቡድን ይመሰረታል። ከመስራቾቹ ውስጥ አንደኛው እኔ ነበርኩኝ። የአዮማ የርዕዮተ ዓለም ጉዳይ ኃላፊ ሆኜ የነበረ አቃቂ ውስጥ በእያንዳንዱ ቀበሌ ውስጥ ኪነት እንዲመሰረት ተደርጎ ነበር። ሁሉም ቦታ ላይ የፌስቲቫል ውድድር ይካሄድ ነበር። የመሳሰሉትን ስራዎች እናከናውን ነበር እና ይሄ ነው እንግዲህ ያለው ሁኔታ ይሄ ነው ባጭሩ።
በጣም ቆንጆ። በዛውም ስምዎትን አያይዘው ይንገሩ።
ገድሉ ማሞ።
እሺ ጋሼ። እሺ ወዴት ልሂድ? ወደ እናታችን ወይስ ወደ እህታችን? እሺ እንተዋወቅ። መልህቅ ላይ የእርስዎን ድርሻ፣ ስንት ጊዜ እንደሆነዎት ከዚሁ ቡድን ውስጥ ከተቀላቀሉ?
Okay፣ ስሜ ወይዘሮ አልማዝ ምንዳ ይባላለሁ። ያው ትውልዴም እድገቴም አቃቂ ነው። ከመልህቅ በፊት የዛሬ 30 ዓመት የተመሰረተ ውበት አማተር ጋዜጠኞች በቅርቡ ነሐሴ 25 ላይ 30ኛ ዓመቱን ያከበረ ትልቅ፣ አሁን ተበታትኖ ነው እንጂ አባሉ ለ30 ዓመት የቆየ የውበት ውጤት በጥረት ትገኛለች የሚል ውበት ያው abbreviation ነው።
እውነት ነው።
አባል ነበርኩኝ። ከዛ በፊት ግን የሁላችንም መነሻ እንደሆነው ያው ትምህርት ቤት ላይ የሚኒ ሚዲያ 80ዎቹ ውስጥ፣ እድሜ ማስላቱን ተውት፣ ሚዲያ ላይ አዎ 80ዎቹ ውስጥ 80ዎቹ መጀመሪያ አካባቢ ላይ አቃቂ አጠቃላይ ይባል ነበር።
ቁጥሩ አይነገርም። 80 ስንት እንደሆነ።
አሁን ቴክኒክና ሙያ እዛ ላይ ያው በሚኒ ሚዲያ አዘጋጅነት ሰራ ነበረ። ቆይቼም ያው አሁን ግን ያው ግጥም ነው በአብዛኛው፣ የግጥም ትንሽም ብትሆን ውስጤ የሆነች ተሰጥኦ አለችና አዎ መለየት አቃተን የምትል የግጥም መድብል አለችኝ።
መድብልም አሳትመዋል አይደለ?
ብዙ ሰው እጄ ላይ ገብታለች። እንግዲህ አንድ መጽሐፍ አለኝ። ሁለተኛዋ በጅምር ላይ ነች። በቅርቡ ለአንባቢ ትደርሳለች ብዬ አስባለሁ። አሁን ላይ ግን ያው የመልህቅ አባል ነኝ። ይህን ይመስላል እንግዲህ ሌላ የሚጨምር ካለ።
ባልሳሳት መጽሐፏ ነች እዚህ ጋር ያለችው።
አዎ መጽሐፏ ይቺ ናት። መለየት አቃተን ትላለች። መለየት አቃተን ያው ጤነኛን ከእብዱ መለየት አቃተን ነው የሚለው። እዚች ጋር ታይሻለች የተቀዳደደ ያስቺ አይነት ሱሪና ሳንቲም 25 ሳንቲም እና 50 ሳንቲም ያው ውስጡ ርዕሱ ስላለ ነው።
መለየት ሳንቲም እንዴት ነች እኮ
ጊዜ ካለን ማየት ይቻላል። ግን ያው ሱሪውም የተበጫጨቀ ልብስ ያው መለየት አቃተን ርዕሱ የሚነሳው እብድና ጤነኛውን መለየት አቃተን። ዛሬ ላይ ያው ዘመንን ብሎ ወጣቱ አብዛኛው ሰው እንደዚህ ሱሪ የተቀዳደደ ነው እና የሚለብሰው ወጣቱ አሁን ላይ እንኳን ትንሽ የቀነሰ ይመስላል።
ወጣቶች ወጣቶች
አንድ ወቅት ላይ ግን አብዛኛው ሰው አሁን እየቀረ መሰለኝ
በዝቶ ነበር። ጥብቅ ያለ ሱሪና የተቀዳደደ።
የተቀዳደደ ሱሪ መልበስ እንደ ዘመናዊነት ይቆጠራል። ስለዚህ እብድና ጤነኛውን መለየት አቃተን ለማለት ነው። ሳንቲሞቹም 50 ሳንቲም እና 25 ሳንቲም ዛሬ ላይ ያው ከኔ ቢጤ ምንጣፍ ላይም ጠፍተዋል። በእኛ ሰዓት ግን ዳቦና ብስኩት እርሳስና እስክሪብቶ ገዝተሽ ያስተማርሽኝ ባለውለታዬ ነሽ ብዬ ነው ሳንቲሟንም እንትን ያልኳት። 50 ሳንቲም ዋጋ በነበራት ሰዓት እንዲያውም ስምንተኛ ክፍል አማርኛ መጽሐፍ ላይ ሽልንጌን ሽልንጌን ብላ ባቡር ተከትላ የሄደች፣ ምናልባት እናንተ ታሪኩ ሲቆይ መጽሐፉ ላይ አሁን ይኑር አይኑር አላውቅም፣ በእኔ ሰዓት ስለነበረ ነው።
እኔም አላስታውስም ስለማ።
Anyhow 50 ሳንቲም ዋጋ እንደነበራት 25 ሳንቲምም አቅም እንደነበራት ለማሳየት ያህል ነው። ለእኔ ዋጋ ነበራችሁ አቅም ነበራችሁ ለማለት ያህል የተጻፉ ናቸው። ያው ቆንጆ መጽሐፍ ነበረች። ሁለተኛውም ያው መንገድ ላይ ስለሆነ እንግዲህ አንድ ላይ አንባቢ ቢያያቸው ያስተምራሉ፣ ያዝናናሉ።
በጣም ቆንጆ።
ከማስተማርም በላይ ማዝናናት አቅም እንዳላቸው ነው የሚሰማኝ።
ደግሞ እርስዎን መደገፍ ነው መጽሐፉን መግዛት። እንግዲህ እናት ሆኖ መጽሐፍ ማሳተም ከባድ ነው። ስለዚህ ተመልካቾቻችን ደግሞ የመጽሐፍ እየገዛችሁ አበረታቷቸው እንላለን። እናስጬን ደግሞ ይምከሩልን።
የተቀዳደደ።
አሁንም ሰፋ ብሎ መጥቷል። እንደ ፋሽን የተቀደደው ነው ሰፋ።
የተቀደደ።
እንግዲህ ምናልባት ቀጭኑን ትተውታል፣
አሰፋዋለሁ።
ሰፋ ያለውን ደግሞ መጥቷል። Already እኛ ብዙም ተጠቃሚ አይደለንም፣ ግን አሁን ነጭ ያስፈልጋል ስትሉ የተቀደደ ብቻ ነው ያለኝ።
ኧረ
እንዳለችው የድሮ የነበረ ነው፣ አያልቅም። ነጭ ልብስ አይደል ብዙ ጊዜ ስለማይደረግ በእናንተ ምክንያት ነው ደግሜ የለበስኩት።
ማስተባበያ ነው። ማስተባበያ ነው። ማስተባበያ ነው። በቀጣይ ታስተካክላለህ።
ምንም ችግር የለም።
በቃ መልካም እህቴ፣ ወደ አንቺ ልምጣ።
እኔ ዶዲ ዘመዴ ይባላለሁ።
ማን?
ዶዲ።
ለየት ያለ ስም ነው።
ዶዲ ዘመዴ ነው የሚባለው። መልህቅን ከመሰረቱት አንዷ ነኝ። ያውም አቃቂ ቃሊቲ ላይ መልህቅን ስንመሰረት ሁልጊዜ የሚታሰበው አቃቂ ቃሊቲ ላይ ጥበበኞች እንደሌሉ ነው። ብዙ ነገር ማየት ስንፈልግ ወደ ላይ ሄደን ነው፣ ፒያሳ ብሔራዊ ሄደን ነው። እና ብሔራዊና ፒያሳ እኛ ከምንሄድ እዛ ያሉትን ለምን ማምጣት አንችልም? በጣም ጥበበኞች ልጆች አሉ፣ ችሎታ ያላቸው፣ እውቀት ያላቸው አንጋፎች አሉ፣ ወጣቶች አሉ። እነሱ ላይ አንድ ነገር በራሳችን በህይወታችን ስንኖር መልህቃችንን ጥለን ለምን አንሄድም? ለመጪው ትውልድ የሆነ ነገር አሳይተን ብናልፍ በሚል ሀሳብ ተሰባሰብንና ይህንን ለማድረግ ተስማምተን ሁለት ዝግጅቶችን አቅርበናል። ሌላውን ለማቅረብ ደግሞ ዝግጅት ላይ ነን። ሁላችንም የተለያየ ስራ ዘርፍ ያለንን። እኔ ጸሐፊ ነኝ። ሁለት መጽሐፎችን ጽፌያለሁ። የዱዲ ማስታወሻና አሸንላፊ የሚሉ፣ አንድ ደግሞ ሶስተኛ መጽሐፍ ከ11 የተለያዩ ደራሲዎች ጋር ሆነን በጋራ የሰራ ነው አለ ባለፈው አመት ማለት ነው። እና እነሱን ጥሩ ጥበበኞች እያሉ የማውጣት ስራ እኛ ባለፍንበት ሌሎቹ እንዳያልፉ ተጎድተንም ቢሆን አንድ ነገር እንስራ በሚል ነው ይሄንን ነገር ይዘን የመጣ ነውና ያው መልህቁ ተጥሏል። እንደሚቀጥልም ደግሞ በሂደት እናያለን ማለት ነው።
በጣም ቆንጆ። እንግዲህ መርከብ መልህቅ ከተጣለ በኋላ ነው ብዙ እንቅስቃሴዎች የሚኖረው። ታዳጊዎች የእናንተ ደግሞ ከዚህ በላይ እንደሚያሻግሩት እንደሚያሰፉት አምናለሁ። ለምታደርጉት ነገር ግን ከልብ እናመሰግናለን። ሚሚዬ እንተዋወቅ።
ወይ ደግሞ እንደገና።
ያው ለምን ይቅርብሽ ብዬ ነው።
እሺ ካልሽማ።
እሺ ሚሚዬ ገነቱ ነሽ።
ነኝ። እሺ።
ድምፀ መረዋ፣ ሌላ ሙዚቃዎች አሏት። አንድ ብቻ አይደለም የሷ 3 4 ሙዚቃዎች አሏት።
እሺ፣ እውነት ነው።
በቅርብ ደግሞ ታወጣለች። በተጨማሪም የራሷ የምሽት ቤት አላት። ሚሚዬ ገነቱ ወይም ፍልቅልቋ ይላል። ወሰን አሰለፈች መርጊያ ፊት ለፊት ነው። ሂዳችሁ ተዝናኑ።
እሺ።
ሰርግ ካለ ደግሞ እናሟሙቀዋለን። እሺ እንተዋወቅ።
እሺ፣ ስሜ ብርሃኑ ጫኔ ይባላል። እንግዲህ የመጣሁት ከመልህቅ ኪን ፕሮዳክሽን ነው። ያው መልህቅ ኪን ፕሮዳክሽንን ካቋቋሙት አንዱ እኔ ነኝ። ያው በኪነ ጥበብ ውስጥ አልፍ ያለው በዚህ ሰዓት የመልህቅ ኪን ፕሮዳክሽን ዋና ስራ አስኪያጅ ሆኜ እያገለገልኩኝ ነው። በአጭሩ ያው ይህን ይመስላል የኔ እንትን።
በጣም ቆንጆ። እንግዲህ ስራ አስኪያጅ ስትሆን ብዙ ኃላፊነቶች ነው የሚኖሩት። ያው ሁሉም ስለ መልህቅ ነግረውናል። የቀረ ነገር ካለ ግን ያልተነገረ የምትለው ያው ደሞዝ ከሱ ነው ብዬ ነው። ስለዚህ እድል እንስጠው።
ያው መልህቅ የጋራ ሀሳብ ነው። መልህቅ የጋራ ሀሳብ ነው፣ የህብረት ውጤት ነው። By the way ያው መልህቅን በተመለከተ መናገር ማስተላለፍ የምፈልገው መልእክት አለ። አሁን እዚህ ጋር የምትመለከቱት በሙሉ የአቃቂ ቃሊቲ የኪነ ጥበብ ባለሙያዎች፣ ባለሀብቶች፣ የመንግስት ተቋማት በሙሉ መልህቅን ልትደግፉ ግድ ይላል። እንደ ግዴታ ነው ማስተላልፈው በዚህ ትልቅ ሚዲያ ላይ ማለት ነው። ምክንያቱም ኪነ ጥበብ እነጋሽ ገድሉን የመሰለ ትልልቅ ሰዎችን አንቃ ይዛ still የወጡበት ሁኔታ አልነበረም፣ አልታወቁም። ግን የተሻለ ስራ መስራት የተሻለ አቅም ያላቸው ሰዎች አሉና ይህንን ያው መልእክቴን አስተላልፋለሁ ማለት ነው። ምን እንድትደግፉት መቆም የለበትም። ያው እኛ specially የመልህቅ አቋቋሚዎች ወይም የመልህቅ መስራቾች በህይወት እስካለን መልህቅ ይቆማል ብዬ አላስብም። የሚከፈለውን ዋጋ ከፍለን ጥግ እናደርሰዋለን ብለን እናምናለን። ትልቅ የኪነ ጥበብ ሰዎች አሉ። እንደ እድል ሆኖ አቃቂ ቃሊቲ አብዛኛው የተማረ ኃይል 85% አቃቂ ቃሊቲ ውስጥ እውቀቱን manage አያደርግም እዛ ላይ አቃቂ ቃሊቲ ላይ ማለት ነው። እና እኛ ጀምረናል። ነገ በተለያዩ የሙያ ዘርፎች በተለያዩ ጥበቦች ነገሮች ይቀጥላሉ፣ ያድጋሉ ብለን እናምናለን። እኛም መጨረሻችን የስነ ጽሁፍ ምሽቶችን ማዘጋጀት ብቻ አይደለም፣ ነገ ትልልቅ የስነ ጥበብ ማዕከሎችን መገንባት፣ 4 ኪሎ እና ፒያሳ ወይም ደግሞ ወደ ላይ ወጥተው የሚማሩ የቃሊቲ ልጆችን እዚሁ አስቀርተን እኛም ትልልቅ እንደሚባሉ የስነ ጥበብ ቤቶች ስመጥር የሆነ መልህቅ የስነ ጥበብ ማዕከል የሚለውን ይፋ አድርገን ማለፍ ነው። ይሄ እንግዲህ ዋጋ ይጠይቃል፣ ዋጋ ያስከፍላል። የሚከፈለውን ዋጋ ለመክፈል ሁላችንም በቆራጥ ውሳኔ እዚህ አድርሰኗል። እስካሁን ሁለት የተሳኩ ፕሮግራሞችን አካሂደናል። እንግዲህ ቀጣዮቹ ደግሞ ከሁለቱ የተሻሉና የበለጡ የሚያጓጉ ይሆናሉ ብለን እናምናለን። እንግዲህ የመልህቅ መርህ ጨርሶ መጀመር፣ ሰው እንዴት ጨርሶ ሊጀምር ይችላል የሚል አንዳንድ እንትኖች ሊነሱ ይችላሉ። ነገር ግን ትናንት የነበረውን ጨርሰን ዛሬ አዲስ እንጀምራለን። ስለዚህ እናደርጓለን ማለት ነው። እግዚአብሔር ይስጥልኝ።
በጣም ደስ ይላል። እናደርገዋለን፣ እናሸንፋለን የሚሉ ንግግሮች የበለጠ ብርታት ናቸው። ብርታታቸው ደግሞ ያስቀናል እና በጣም ደስ ትላላችሁ። አይለያችሁ።
አሜን አሜን።
መጀመር ሳይሆን መጨረስ ነው እና ዋናው። ብዙ ጊዜ ግሩፖችን እንመለከታለን፣ የተለያዩ ነገሮችን እናያለን። ነገር ግን መጨረሻቸው ባንናገርም ይታወቃል እና ከሱ ይሰውራችሁ።
አሜን። ምስጋና ላስገባ አዎ፣ እሺ።
ይቻላል።
እኔ እንግዲህ ወሬ አያልቅብኝም። ለማንኛውም እንግዲህ በመጀመሪያ ማመስገን የምፈልጋቸው ሰዎች አሉ። ማለት መልህቅን ሀሳብ ሲመጣልኝ ያው በዙሪያዬ ማን አለ ብዬ ነው ያሰብኩት እና invite ሳረግ ሀሳቤን ተቀብለው ሀሳብ ጥሩ ነው ያሻግራል፣ አብረን እንሻገራለን፣ እኛ በቃ አንድ ሀሳብ አንድ ልብ ሆነን እንሰራለን ያሉንን እዚህ ጋር አሉ። አስጬ በጣም ማመስገን ፈልጋለሁ። Really ይህ ሚዲያ ስለሆነ አስጬን በጣም ማመስገን ፈልጋለሁ። ምክንያቱም አሁን የመልህቅ ባለቤት ሆኖ ነው የሚሰራው። አሁን የመልህቅ ባለቤት ሆኖ ነው የሚሰራው። ዶዲም እንደዛው እና በጣም በጣም ማመስገን ፈልጋለሁ። እንግዲህ እንዳልሽው አይለየን፣ ሀሳባችንን ተነጋግረን በደንብ ዳር እናደርሳለን ሀሳባችንን። እግዚአብሔር ይስጥልኝ ለማለት እወዳለሁ።
አመሰግናለሁ። በጣም ነው የምታምሪው።
አመሰግናለሁ።
እንተዋወቅ።
ሄለን ባዩ እባላለሁ። I think መስራቾቹ መሀል ባልሆንም እዚህ የመጣሁት በመልህቅ ነው። ከመጀመሪያው ፕሮግራም ጀምሮ ነበርኩኝ። እንደውም ወሬን ከምስጋና ብጀምር ደስ ይለኛል። ማለት ቃሊቲ ላይ በጣም ብዙ ሰው እንደዚህ አይነት ነገር እንዲጀመር ሁሉም ሰው ፍላጎት ነበረው። ምክንያቱም የሆነ ግጥም ማለት ገጣሚ ነኝ። በዚህ አጋጣሚ ግጥም ለማቅረብ ስንሄድ ታክሲ ተሳፍረሽ ካልሄድሽ ግጥም ማቅረብ የማይቻል እስኪመስለን ድረስ ዝግጅቶች ሰው የጻፈውን የሚያነብበት መድረክ ይፈልጋልና እንደዚህ አይነት መድረኮች የሌሉ እስኪመስለን ድረስ ቃሊቲ ውስጥ የለም። እንደሚታወቀው ቃሊቲ ውስጥ በጣም ብዙ ተዋናያን፣ ትልልቅ ፊልሞች፣ ቲያትሮች የሰሩ ሙዚቀኞች የወጡበት ነው። ግን ሰዎቹ እንጂ ሰፈሩ ምንም እንትን የለውም እና እዛ አካባቢ ያለ ማህበረሰብ next እንዲተካ ከተፈለገ ያስፈልገው ነበርና ይህንን ትልቅ ሀሳብ ዋጋ እንደሚያስከፍል እያወቁ ለጀመሩ ለመልህቅ መስራቾች በዚህ አጋጣሚ በጣም ምስጋናዬን አቀርባለሁ። ያው ሲጀመር ጀምሮ እድለኛ ነኝ ስለነበርኩ ከዚህ በኋላም ረጅም መንገድ አብረን እንሄዳለን ብዬ አስባለሁ። አዳዲስ ሀሳቦች ቅን ናቸው። የሆነ ሀሳብ ከመጣላቸው share ያደርጉሻል። So በዛ ውስጥ ነው። ምክንያቱም ያው ሁላችንም ያለፍንበትን መንገድ እናውቃለን። ሁሉም ሰው አብዛኛው አይተሽ ከሆነ ከቤተ ክርስቲያን ከኪነ ጥበብ ምናምን ነው የሚጀመረው። ዩኒቨርሲቲ ሲኬድ ባህል ማዕከል አለ። ያንን አልፈሽ ስትመጪ ስራ ከጀመርሽ በኋላ ግን እንደነዚህ አይነት ነገሮች ይቆማሉ። So እነዛ ነገሮች እንዳይቆም ትውልድ እንዲቀጥል ለሚደረገው ነገር በሙሉ መልህቅ ለሚያደርገው እና እስካሁንም ላደረገው በዚህ አጋጣሚ በጣም thank you ማለት እፈልጋለሁ።
እናመሰግናለን። ጎፈሬው ደስ ይላል እኮ አፍሮ አይደለ?
ወይ
ይሄ እንኳን ባይቀር ያስብላል አይመስልሽም እናቴ? ይሄ ይቅር አፍሮ
ይቅር ስላልን የሚቀር ነገር የለም። በእርግጥ
አይ እንደው እንጂ ከውበት አንጻርም እንደገና ደግሞ ከታሪክም አንጻር አፍሮ እኮ ጀግኖች የሚያደርጉት ነው።
ጀግኖች የሚያደርጉት ነው።
ጀግና ይሁን ይሆናል።
መሆን መምሰልና መሆን ይለያያሉ።
እውነት ነው።
ያው ካማረበትና ባለቤቱ ከፈለገው ነው።
ግን ጀግናም ነው።
ጀግናም ነው ብዬ ነው የሰጠሁት። ሀገር ፍቅር ቲያትር ከሰራ ጀግና ነው። ምክንያቱም ብዙዎች ተኮትኩተው የወጡበት ቤት ነው። ማልመጥ የለም መስራት ነው እስከማውቀው ድረስ። ለዛ ነው። እሺ
አመሰግናለሁ። ያው ብስራት መንግስት እባላለሁ።
ዘመናዊ ዳንሰኛና choreographer ነኝ። በአስጨናቂ ነው የተማርኩት። ከዛ ደግሞ እኔም የተማርኩትን ይዤ አልተቀመጥኩም። ከስርም ማስተምራቸው ልጆች አሉ። ኤኬ family ይባላል። እና እዚህ ፕሮግራም ላይ የመጣ ነው በመልህቅ ነው። መልህቅ ላይ በመሳተፌ በጣም እድለኛ ነኝ እውነት። እና እነሱ የጀመሩት ነገር አሁን የእነሱ ኃላፊነት ነው። መስመር እስኪይዝ ድረስ እነሱ ኃላፊነቱን ወስደዋል እንጂ የእኛም ድርሻ ነው። ምክንያቱም ከእነሱ ታች ያለ ነው እኛ ነን። የእነሱን እያየን የምንሄደው እኛ ነን። ከእኛ ደግሞ የሚመጡ ሰዎች አሉ። ስለዚህ እኛ እናስቀጥለዋለን፣ ከጎናቸው ነን። ብዙ ፕሮግራሞችን አብረን እንቀጥላለን። የተሻለ ነገር እንፈጥራለን ብዬ አምናለሁ። ይህን እድል ስላመጣችሁልኝ መስራቾችን ከልብ ከልብ አመሰግናለሁ። አባይ ቲቪም መልህቅን እንግዳ አድርጎ ስለጋበዘልን እናመሰግናቸዋለን።
ምንም አይደለም።
አመሰግናለሁ።
እንግዲህ ተከራክሬያለሁ፣ ጀግና ይሆናል ብያለሁ። ጀግና ሆነ እንደምናይህም ደግሞ እናምናለን።
ስራ ይመስክር፣
አመሰግናለሁ። ጣቢያውን እሺ።
ስራ ይመሰክራል።
እውነት ነው፣ እውነት ነው።
ስራ ይመሰክራል።
እሱ ወንድሜ።
እሺ፣ ኤርሚያስ እባላለሁ። ያው ሌላ ጊዜ ንግግር ከመጀመሪያ በፊት የምጠቀማት stage ላይ የ art ባለሙያ አይደለሁ የምናገራት አንድ ንግግር አለች። ፍቅር ያሸንፋል። ስሜን ቀድሜ ያስተዋውቅ ያለው ፍቅር ያሸንፋል። የመልህቅ አባል ነኝ። እውቀት ታላቋን ታከብራለች። ኪነ ጥበብ ዛሬ ዝም ብሎ አልቆመም። ጅማሬው ላይ የጥበብ አቅሙ ዋጋው የቲያትር art ተማሪም ስለሆንኩኝ ሲገባኝ ሳይንሱንም ባዩበት ባለፍኩበት አጭር ትንሽዬ እድሜ ይህ ነው የሚባል አይደለም። ሰላምን ታመጣለች ጥበብ፣ ፍቅርን ትዘራለች፣ ችግረኞችን ትረዳለች እና ትልቅ ሆኖ አቅሙ ሳለ አቃቂ ቃሊቲ ላይ ደግሞ በኢትዮጵያ ታሪክ ውስጥ ሊሻሩ የማይቻሉ አንዱ ወጋየሁ ንጋቱ የአቃቂ ቃሊቲ እንቁ ፈርጥ የሆነ ሰው ስለሆነ ትልቅ አቅም ያለው ይህንን ስራ አጉልቶ ለመውጣት ሰው ጥበብ ደግሞ ጥበብ መሆኗን የሚታወቀው የለፋችበትን ስትከፍል፣ ስማቸውን ዘርታ ዋጋቸውን ስትከፍል ነጥረው እንዲወጡ እዚህ ውስጥ የምታየው የወጣት ስብስብ ከኛ በላይ ትልልቅ ስብስብ over የአባቶች የእናቶች ስብስብ ነው እና መልህቅ በዚህ አጋጣሚ እኔ ረጅም ዓመት ሰራው፣ ህጻናትና ወጣቶች ቲያትር ሰርቻለሁ። ከዛ በፊት መነሻ አቃቂ ቃሊቲ ውስጥ ተወልጄ ስሰራ ብርሃኑ ጫኔ፣ አስጨናቂ በቀለ እነሱን እያየሁ ተኮትኩቼ ዛሬ ተሰብስበን እንዲህ ለምናወራው የረጅም ዓመት የ art ቆይታ ፍሬ እንድናፈራ መነሻ እነሱ ናቸው። የመልህቅ ትልቅ አባል ነኝ። ያሰብነው ይህ ነው የሚባል አይደለም፣ እንዲህ ነው የሚባልም አይደለም። በጣም long term በጣም ረጅም አመታቶችን ዘልቆ የሚገፋ አውርሰን የምናልፈው እየሰሩት ያሉት ስራ create የተደረገው በዚች ብቻ እንደዚህ ብናወራው አያልቅምና በጣም ትልቅ ስለሆነ እኔም እንደ ብስሬ መነሻዬንም ተናግሬ ያለሁኝ even የመልህቅን አባል ሆኜ እንድቀላቀል opportunity ውን ላመቻቸው መልህቅ ኪንግ ፕሮዳክሽን ትልቅ opportunity ስላመቻቸለን እጅግ በጣም መልህቅን መታችሁ በ2 ወር አንዴ በአቃቂ ቃሊቲ ክፍለ ከተማ ካፍ ደም አዳራሽ የሲኒማ ቤት ውስጥ ብትታደሙ አንጋፋ ሀያሲያን፣ የሙዚቃ ባለሙያ፣ ባህላዊ ባንድ ይህንን ሁሉ አቅፎ ዘመናዊ ዳንስ በዛ ላይ ትልልቅ ውድድሮችን አሸንፎ ውጤት ያመጡ የቲያትር ቤት የሀገራችን አንጋፋ አርቲስቶች በየ2 ወሩ ትልልቅ ያላቸውን knowledge share የሚያደርጉበት በቲክቶክ account ኣችን በዩቲዩብ account ኣችን ተጀምሯል። አቶ ገድሉ ማሞ የመጀመሪያው ክብር ሁሉም ገልጸውታል። ቃል መድገም እንዳይሆን በጣም genius የተባሉ የመጨረሻውን ብዙ ጊዜ ከሚያወሩት አንድ ነገር ልበል። ሞባይልን ዝም ብለህ አጠቅጥቅ፣ ከመጽሐፍ ቃል በቃል ተገናኝ የሚሉት ንግግር አለ። ከመጽሐፍ አንባቢ መሆን ይፈልጋል። አንባቢ ደግሞ ከከያንያን ነው። ከከያንያን ጋር ደግሞ live ተገናኝቶ ማውራት ማለት እድለኛ የሆኑ ሰዎች ናቸው። በዚህ አጋጣሚ በሱስ በተለያየ ነገር ተወጥረው ያሉ ሰዎች የጂምናስቲክ የሰርከስ ባለሙያም ስለሆንኩ የፍቅር የተባለ ኪነ ጥበብ ቡድንም አለኝ። በዛ ውስጥ ብዙ ወጣቶችን እየሰበሰብን ከመልህቅ እየሰራባቸውም ይገኛል። ከብዙ ነገር የምተርፉበት ነው። ከሱስም ከብዙ ነገሮች even ለመግለጽ ቃላት ያጥረኛል። መታችሁ ታደሙ ላለው ሊቀ መኳስን፣ drummer ኡን፣ cameraman ኡን፣ all አባይ ቲቪ all ከሌ ከሌ ብዬ መጥራት ስለማልችል ነው። Respect፣ እጅግ በጣም እናመሰግናለን። እንግዲህ አብረን እንሰራለን፣ በሰፊው እንገናኛለን።
በጣም እናመሰግናለን።
በጣም ያነሳችሁት ነገር ሁሉ ግሩም ነው። በጥበብ የምትመራ ሀገር እንግዲህ የሰላም ሀገር ነች። ኢትዮጵያ ሀገራችን ጠቢቦችን አፍርታለች። ብዙ ናቸው ጠቢቦቿና እናንተም ደግሞ ነገ ጠቢባን እንደምትባሉ እናምናለን። ክቡራን ተመልካቾቻችን መልካም በዓል እንዲሆንላችሁ እንመኛለን።
መልህቁን እንጣል በአዲስ ኃይል ጉልበት፣
መልኩን እንጣል በአዲስ ኃይል ጉልበት፣
መልህቁን እንጣል በአዲስ ኃይል ጉልበት፣
መልህቁን እንጣል በአዲስ ኃይል ጉልበት፣
እንጨርስ ኋላውን ደርሶን ከቆምንበት በይ።
እንጨርስ ኋላውን ደርሰን ከቆምንበት።
ታስርሽ
ዓለም ዓለም ይዋ ዓለም ዓለም ይዋ።
ዓለም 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 ናታው ድማ ናት የተለቀለቀ፣ ናታው ድማ ናት የተለቀለቀ፣ ቢበላ ቢጠጣ ተለማለቀ።
እውነት ነው።
ለማለም ዓለም
ማዘን መተከዙ፣
ማዘን መተከዙ ስላለፈው ነገር፣
ስላለፈው ነገር፣ ማዘን መተከዙ ስላለፈው ነገር፣
ማዘን መተከዙ ስላለፈው ነገር፣
ለምን እንዴት እያልክ ዛሬን ከማማረር፣
ለምን እንዴት እያልክ ዛሬን ከማማረር፣
የነገን ዛፍ ትከል ጨርሰህ በመጀመር፣
የነገን ዛፍ ትከል ጨርሰህ በመጀመር። አይ
ይጓዝ እንደሆነ
ይጓዝ ጥርግ ይጓዝ እንደሆነ
እስኪ አምጡልኝ ሸምጋይ፣ ይጓዝ እንደሆነ እስኪ አምጡልኝ ሸምጋይ፣
እስኪ አምጡልኝ ሸምጋይ፣ ይጓዝ እንደሆነ እስኪ አምጡልኝ ሸምጋይ፣
መልህቅ ጥያለው ቃሊቲ ምድር ላይ በይ።
መልእክት ጥያለው ቃሊቲ ምድር ላይ፣ ቃሊቲ ቃሊቲ።
አንዱ ገነት ላይ
ነገሩ ነው እንጂ ሆድ የሚያባብሰው፣
ነገሩ ነው እንጂ ሆድ የሚያባብሰው፣ ነገሩ ነው እንጂ ሆድ የሚያባብሰው፣
ድገመው። ለአስር ትበቂያለሽ እንኳንስ ለአንድ ሰው።
ለአስር ትበቂያለሽ እንኳንስ ለአንድ ሰው። እኔም 11ኛ ልሁን።
ሆድ ይፍጀው ይሉኛል ስንቱን ይቻል ፈጅቶ፣
ሆድ ይፍጀው ይሉኛል ስንቱን ይቻል ፈጅቶ፣
ሆድ ይፍጀው ይሉኛል ስንቱን ይቻል ፈጅቶ፣
ሆድ ይቻል ይሉኛል ስንቱን ይቻል ፈጅቶ፣
ትልቁም ትንሹም ማስተዋልን ረስቶ፣
ትልቁም ትንሹም ማስተዋልን ረስቶ፣ በቀጭኑ መንገድ ይጓዛል ባቡር። ትዕግስት ያስፈልጋል ለሁሉም ነገር።
የ13 ወር ጸጋ
የ13 ወር ጸጋ
አምጪልኝ ሄደሽ፣
አምጪልኝ ሄደሽ፣
አውሮፓ ሀገር ላይ የት ታገኛለሽ?
አውሮፓ ሀገር ላይ የት ታገኛለሽ? ዓለም ዓለም ይዋ
31 ሆነች።
እንዲያ
ባይበላም ባይበላም ባይጠጣም ባያድር ከቤት፣ ባይበላም ባይጠጣም ባያድር ከቤት፣ በር ላይ ሲቀመጥ ደስ ይላል አባት።
የታላ እንዲያ
አሻሻይ አላለውና አላለውና በማተቦትና
አላለውና አላለውና በማተቡ ጸና።
ነሻል ጎንደር ነሻል ጎንደር እኛም ሰማን ወሬ፣
አንቺ ነሻል ጎንደር ነሻል ጎንደር ሰማን ወሬ፣
ላም ከሌለሽ ጥጃ ላም ከሌለሽ ጥጃ ፈላጊሽን እንጃ፣
ላም ካለሽ በሬ ላም ካለሽ በሬ ላጋባሽ ጎንደሬ፣
ደማማ ድማማ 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 ደማማ ደማማ እልበቱን ሽንኩርቱን ዝንጅብሉን ይዞ አባ ሳሙኤል በታች
አቤት አያያያያያያ አንቺ
እናት ዓለም ጎንደር ጎንደር ክፉ አይንካሽ ወልዶ አሳድጎኛል አፈርና ውሃሽ። ረረረረረ ክፉ ቢናገሩ ክፉም አልናገር፣ ክፉ ቢናገሩ ክፉም አልናገር፣
አበባ አሃ ኧረ አይናሜት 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 ጎንደር ኧረ አይናሜት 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 ጎንደር አዞሽ ኧረ አይናሜት እንደምረበሽና እንድትወደጅ ኧረ አይናሜት ደሞ እንደነሜሜ ጎንደር ተወለድ ኧረ አይናሜት አይናሜት ወደ ውባይናማ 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 ሸገነይማ ነይማ አቤት ተምነው ምነው ተምነው ምነው ተምነማ አለሁልሽ ተምነው ምነው ተምነው አሃ ተምነው ምነው ተምነው ተምነው ምነው ተምነው አሳየውስ
እንኳን አደረሳችሁ ለብርሃነ መስቀሉ፣ እንኳን አደረሳችሁ። እዝጎ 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 እዳ ኧረ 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 ኧረ
አሃ አያየ
ወገቧ የሚመስለው የነብር ጅራት፣ ወገቧ የሚመስለው የነብር ጅራት፣ የሽካችሁ ወዲያ ሰው ይገኛል እንዴ?
አሃ እንደ በዚህ
የደምሴ የሴቶቹ ኮስል በሰልፍ ያስቀመጧት ባንዲራ የምትመስል ረረረረረ ርርርር የምትበሉ ብሉ፣ የምትጠጡም ጠጡ፣ እኔ በምወደው በድብቅ ወንድሜ በፋፍዬ አትምጡ።
እንደ በዚህ እንደ ወይኔ ኧረ ባንቺም እንዳይመጡብኝ አሃ ህመም ያደርገኛል።
ረረረረረ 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 ህመም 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 ያረገኛል።
አዋ
ህመም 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 ያረገኛል። አገሬን አትንኩት፣ ኧረ እኔ ሳሞኛል። ነይ ደማም ነይ ደማም ነይ ደማም ነይ ደማም። አይወገብ አይወገብ አይወገብ።
እንደዚህ ፏ ለማለት ለማማር የሺ ጥበብ ይሁን ምርጫችሁ። የሺ ጥበብን ለማግኘት በ0947 9990 00 ላይ ደውሉ። በተጨማሪም ከስር እናስቀምጣለን። ይመርባችሁ፣ በፈትል በሁሉም ነገር አለው ትላለች። እናንተም ፏ በሉልን። እናንተም ፏ በሉ አትሉም? እንደው ከመጣችሁ አይቀር በግጥም መጨዋወት ብቻ ሳይሆን ያላችሁን ነገር ብታቋድሱን ለመሰንቆ ፕሮግራም ይመጥናል ብለን ነው የምናምነውና ስራዎቻችሁ አንድ ከናስጬ አንድ ደግሞ ከእናንተ ብናዳምጥ ምን አለ?
ይቻላል።
እሺ።
እኔ እቺ ሳንቲሟ ምንድናት ብለሽኝ ነበር እና ሳንቲሟ የምትለው ፈጽሞ አረሳሽም በሚል ርዕስ ነው የጻፍኳትና እሷን ላሰማሽ።
ወይ ደስ ይለኛል።
ፈጽሞ አረሳሽም ዛሬ ላይ ተንቀሽ ከዓይኔ ስር ባጣሽም ባለውለታዬ ፈጽሞ አረሳሽም። እርሳስ እስክሪብቶ ገዝተሽ ያስተማርሽኝ፣ ዳቦና ብስኩቱን መርጠሽ ያበላሽኝ፣ በልጅነት ልቤ ትልቅ ቦታ ያለሽ ድፍኗ ስሙኒ 25 ሳንቲም ነሽ። ደግሞ ያንቺ ታላቅ የሀረሯ ወጣት ባቡር ተከትላ ሽልንጌን ሽልንጌን ወሰደብኝ ብላ ሎሚ ተሸክማ ያለቀሰችላት ታሪኳ በመጽሐፍ የተተረከላት እንኳን ከሀብታሙ ከድሃውም ደጃፍ ብፈልግ አጣኋት ከነቢጤው ምንጣፍ።
በጣም ደስ ይላል። ትውስታ ነው የሚቀሰቀሰው። ጠፍቷል፣ የለም ብዙም በብዛትም እኮ
የለችም ጭራሽ እና ለዛ ነው።
አዎ ትልቅ ማስታወሻ ነው። ቢያንስ ባናገኛት እንግዲህ በ cover page ኡ እናያታለን።
እውነት ነው።
እሺ እናንተ ጋርስ ምን አለ?
ቀድሞ የጀመረ መፍረስ። ከጭቃ ሰራኝ ከጭቃ ሰራኝ መሀባ አልቦ አምላክ እጆቹን ታጥቦ የአምላክ እጅ ባይቆሸሽም እስትንፋሱን እፍ አለብኝ ለስጋዬ ነፍስ ሰጣት እበልጥ ዘንድ ከፍጥረታት። የአምላክ ትንፋሽ ባይለካም ግን አንድ ነገር አንድ ነገር ልጠይቅህ ጌታ ሆይ፣ ግን ስትፈጥረኝ እንዴት ነበርኩ? ስንት ያስቸገርኩ ስትሰራኝ እኔስ እስካልቅ እንዴት ጠበቅኩ? እንዴት ቻልከው ከንቱነቴን?
ስታበጀኝ መፍረክረኬን እንዴት ታገስ መንቀዥቀዤን ስትሰራኝ ለመፍረስ መፍጨርጨሬን። አፈጣጠሬ እንዲህ ይመስለኛል። የእጅህን ስራ ለማየት ነፍሴ ብቻ ስትቀር ልክ ስጋዬን ሰርተህ እንዳበቃህ ፍጻሜዬን ለመመልከት ብትቆም ራቅ ብለህ አፍታም ሳልቆይ ሳትርቀኝ ቢነሳ እጅ ከበላዬ ፈራረስኩኝ አልጸና ላይ ያገላዬ መቆም አልቻልኩ ያለ እጆች እግሬ ዛለ አቅም አጣ። ወትሮስ ቢሆን ምን ፋይዳ አለው ሰው ካንተ እቅፍ ከወጣ። ተንገዳገድኩ ላፍታ ባጣው ያንተን ድጋፍ ተንኮታኮትኩ መሆን ሻትኩኝ ባንተ እቅፍ ድክመት የታወቀኝና ያኔ ይመስለኛል ሰው እንደሆን እንድጸና እስትንፋስን እፍ ያልክብኝ እንደ አዲስ ሰው ደግሞ የሰራኸኝ መውደቅ ንቄ መቆም እንዳውቅ ያደረግከኝ ያኔ ይመስለኛል። እንጂማ እንደኔ ከንቱነት እንደኔ አፈርነት ሞትን እልፍ ጊዜ ስንተዜ ስንተዜ በሞትኩት ስንተዜ በሞትኩት። አመሰግናለሁ።
በጣም እናመሰግናለን። እዚህ ፕሮግራም ከመጣችሁ አይቀር ደግሞ በየሁለት ወሩ ነውና የግጥም ምሽት የምታዘጋጁት እናንተን እንዴት ማግኘት ይችላሉ? በምን መንገድ ማገዝ መታገዝስ ትፈልጋላችሁ?
እሺ፣ እናመሰግናለን። ያው ምናልባት ይሄ ፕሮግራም በየ2 ወሩ ነው የሚካሄደው። የራሱ የሆነ ፌስቡክ account አለ፣ የቲክቶክ account አለ፣ like page ዩቲዩብ መልህቅ ኪን ፕሮዳክሽን፣ ቲክቶኩም መልህቅ ኪን ፕሮዳክሽን የሚል፣ አሁን ደግሞ ያው ኢንስታግራም ምንም ዩቲዩብ ላይ በደንብ የለቀቅናቸው ስራዎች አሉ። ገና edit እየተደረጉ ሙሉ ፕሮጀክታችንን ወይም እስካሁን የሰራነው ሁለት ፕሮግራም እዛ ላይ እንለቃለን። በዛ ማግኘት ይችላሉ። ሲቀጥል ደግሞ መርዳት ወይም ደግሞ ማገዝ ከዚህ ከኪን ፕሮዳክሽናችን ጋር በጋራ መስራት እፈልጋለሁ የሚል ሰው ካለ ምናልባት በስልክ ቁጥራችን 0911071962 የ production manager ኡ ስልክ ነው። በዚህ ስልክ እኛን ማግኘት ይችላሉ። በአጠቃላይ እናንተን በደንብ እናመሰግናለን። እዚህ ፕሮግራማችሁ ላይ ይህን ኪን ፕሮዳክሽን እንግዳ አድርጋችሁ ስለጋበዛችሁ፣ ሀሳባችንን ህልማችንን እንድናወራ መድረኩን ስለፈጠራችሁ ከልብ እናመሰግናለን። በመቀጠል አባይ ቲቪን፣ ከሁሉ በላይ ግን እዚች ሰዓት እስትንፋስ ሰጥቶ እንድናወራ የፈለግነውን ሀሳብ እንድናራምድ ለፈቀደው የድንግል ማርያም ልጅ ምስጋና ይሁን። አመሰግናለሁ።
ያው ተረፈ ቀረ የምንለው እንግዲህ በመልህቅ ኪን ፕሮዳክሽን ስም አባይ ቲቪን መሰንቆ ፕሮግራምን ማመስገን እፈልጋለሁ። እኛን ያው በእርግጥ የምናምነው እንደ መልህቅ ኪን ፕሮዳክሽን የምናምነው ያው የእግዚአብሔር ፍቃድ ነው ብለን ነው እና እንደ መልህቅ ኪን ፕሮዳክሽን የበዓል ጊዜም እንደመሆኑ ለመላው ሕዝበ ክርስቲያን፣ ለመላው የኢትዮጵያ ሕዝብ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እንወዳለን። ከዚህ ባሻገር ደግሞ እንግዲህ በሁለቱ ፕሮግራሞቻችን አብራችሁን ስታግዙ የነበራችሁ፣ ስናስቸግራችሁ ተቸግራችሁ የነበራችሁ፣ አሁን እዚህ ቦታ ላይ ስም ብንጠራ ምናልባት ስለማይበቃን እናንተን ከልብ ማመስገን እንፈልጋለን። አሁንም ለመልህቅ ኪን ፕሮዳክሽን ድጋፍ መሆናችሁን አታቁሙ ለማለት እንወዳለን። ያው ቀጥሎ እንግዲህ እኛ ባሪያዎቹ ተነስተን እንሰራ የሰማይ አምላክ ያከናውንልናል ይላልና እኛ ባሪያዎች ነን፣ እንሰራለን፣ እግዚአብሔር ደግሞ ይረዳናል ብለን እናምናለን እና እንሰራለን፣ እንችላለን። መልህቅን ይዞ ወደፊት።
እንግዲህ እኔ ደግሞ እንደ ቦነስ ልጨምር፣ አባታችን ምርቃትና መልካም ምኞታቸውን ቢናገሩልኝ፣ ያው ጊዜያችን እንዲበቃን እንጂ እርሳቸውን በሌላ በሰፊ ፕሮግራም እንደምንገናኝ አምናለሁ። የመጨረሻ ግን ለሀገራችን ምርቃትና መልካም ምኞታውን ቢናገሩልኝ።
መቼም መጀመሪያ ከጥበብም ከስራም ከማንኛውም ነገር ለአንድ ሀገር ሰላም በጣም ወሳኝ ነው። እግዚአብሔር ሀገራችንን ሰላም ያድርግልን። የወጣቶች ጥበብ ሊጎላ የሚችለው ሰላማዊ የሆነ ፍቅር ያለው የሚተሳሰብ ህብረተሰብ ስናበጅ ነው። ያን መሰረት የምትጥሉት ደግሞ እናንተ ናችሁ ብዬ አስባለሁ። አሁን ከአባይ ጀምሮ። ስለዚህ እግዚአብሔር ሰላሙን ከሰጠ ማንኛውም ነገር መሳካት ይችላል። ሁላችሁም ትኩረታችሁን ወደዛ ላይ ብታደርጉት በጣም ጥሩ ነገር ነው የሚመስለው። እግዚአብሔር ሀገራችንን ይጠብቅ። ጥበብን ያሰባችሁበት ደረጃ ላይ ለማድረስ እግዚአብሔር ይርዳችሁ። በመካከላችሁ መተሳሰብን ያብጅ። የሁላችሁንም ፍቅር ያመቻችላችሁ። በእውነት ጥሩ ነገር እያየሁ ነው። እግዚአብሔር በጎደለው ይሙላበት። አመሰግናለሁ።
ብርሃነ መስቀሉን የምታከብሩ የክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ እንላለን። በድጋሚ ባላችሁበት ቦታ ሁሉ ሰላም፣ ፍቅር፣ አንድነትን እንመኝላችኋለን።
ሰሞነሞናሉ አሽሞነሞናሉ ጎንደሬው በሙሉ።
አቤት። ተሞናሞናሉ ተሞናሞናሉ ጎንደሬው በሙሉ።
ላሞናሙንሽና ላሽሞንሙንሽና ይቅርብኝ ዝምድናን።
ላሙናምንሽና ላሽሞንሙንሽና ይቅርብኝ ዝምድና።
አሸሸይ! ደማማ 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 አገሯ ወገረ ስሜን አምባራስ ግርም ያደርገኛል የእጇ ለሳለስ እሽሩሩሩሩ እሽሩሩ ጎንደር የዋርካሽ መስፋፋት የግንብሽም ማማር አረረረረረ አረረረረረ ርርርርሩ ርርርርር አረረረረረ ሳይደማም ሳይደማም አረረረረረ ቴቴው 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 ቴቴ ቴቴው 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 ቴቴ እናት አለምዬ ጎንደር ክፉ አይንካሽ።
አሸበት። አየየ። አሃሃ። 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 አሃሃ።
እናት አለምዬ ጎንደር ክፉ አይንካሽ።
አሃሃ። አሃሃ።
ወልዶ አሳድጎኛል አፈርና ህዋሽ።
አሃሃ። አሃ።
ቴቴ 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 ጉደው ጉደው አሸሸ።
አሃሃ። አሃሃ። አየ ልጅ ወገብ።
የተወደዳችሁና የተከበራችሁ ተመልካቾቻችን የመስቀል በዓልን አስመልክቶ ከመልህቅ የኪነ ጥበብ ባለሙያዎች ጋር የተመለከታችሁትን ቆይታ አድርገናል። መልህቅ እንግዲህ ብዙ ስራዎችን እንደሚሰሩ ነግረውናል። እናንተም ወራዊ ነው ፕሮግራማቸው፣ በየወሩ እየሄዳችሁ የግጥም ምሽት ያዘጋጃሉ። ተዝናኑ፣ ተደሰቱ። አክብራችሁ መጣችሁ ደግሞ እናመሰግናለን። በየሳምንቱ እንዲፋ ዝንጥ ያደርጉናል። እነማን የሺ ጥበቦች?
የሺ ጥበብ፣ የሺ ጥበብ።
ሚሚ ሞዴል ሆናለች። አድራሻቸውን ደግሞ ከስር እናስቀምጣለን። እየደወላችሁ ያላችሁበት ቦታ ያደርሳሉ። በጣም እናመሰግናለን። ሀገራችን ኢትዮጵያን ሰላም ያደርግልን። የሳምንት ሰው ይበለን።
አሄ።
100 ሴንቲሜትር ስንት ሜትር ነው?
2።
አቤት እንደዚህ። ሉሲን ታውቂያታለሽ?
አልመስልም።
አልመስልም ወይ? እኔ እኮ የት ነው ማውቃት? እኛ መንታዎችን የመለየት ፍላጎትም አልነበረንም። እስኪ አሁን የመንታ ነገር ይታይ። ስትሄድ ትሄጃለሽ?